بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ፣ ይህ ዛዱል አኺራ የተሰኘው ፕሮግራማችን ነው። ይህ ፕሮግራም ነገ አኼራ፣ ነገ አላህ ስብሓነሁ ወተዓላ ፊት ስንቆም የግድ ስንቅ ያስፈልገናል አይደል ውዶቼ? ስንቅ ያስፈልጋል። አንድ ሰው ወደ ጉዞ ሲወጣ እንዴት ነው? አስፈላጊውን መሰናዶ ያደርጋል። እኛም ትልቅ አገር ትልቅ ጉዞ አለብን። ለዚህ ያለ ጉዞ ደግሞ የግድ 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 ምን ያስፈልጋል? ስንቅ ያስፈልገናል ማለት ነው ኢንሻአላህ። በዚህ የትምህርት ክፍለ ጊዜያችን እንግዲህ ኢንሻአላህ ቢድዓን በሰፊው በዝርዝር እየተማርን ነው። ቢድዓ ምንድን ነው? ከነቢዩ ዓለይሂ ሰላቱ ወሰላም አስተምህሮት ጋር፣ ከአላህ ስብሓነሁ ወተዓላ ቁርአን ጋር እንደሚቃረን፣ ከእስልምና ሊያወጣ የሚችልበትም እድል እንዳለ በሰፊው ያየንበት ሂደት አለና ትልቅ ጥንቃቄ ያስፈልጋል ማለት ነው ኢንሻአላህ። ምንም የሚፈራ ነገር አይደለም ቢድዓ። በቃ እስልምና ሙሉ ነው። እስልምና ሽርፍራፊ ሞዴፊኮች፣ ኮስሞቲክሶች አያስፈልጉትም። ነቢዩ ዓለይሂ ሰላቱ ወሰላም ባስቀመጡት መልኩ ይተገበራል ኢንሻአላህ ማለት ነው። ዛሬ እንግዲህ ኢንሻአላህ ታላላቅ ቢድዓዎች ምን ምን ናቸው በኢስላም ውስጥ የሚለውን ለማየት ጥረት እናደርጋለን። ከዚያ በፊት ግን ቢድዓን በሁለት መክፈል እንዴት ይታያል የሚለውን ጉዳይ ለማየት ጥረት እናደርጋለን። ቢድዓቱል ሐሰና፣ ቢድዓቱ ሰይአ ብለን ከፍለን ሰው የምናደናግር የጥመት አንጃዎች አለን። ጥንቃቄ ማድረግ አለብን። አላህን መፍራት አለብን። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ቁጭ ነው ያደረጉት። በቃ ኩሉ ቢድዓትን ደላላህ፣ አበቃ ሁሉም ቢድዓ ጥመት ነው ነው ያሉት። ሁሉም ቢድዓ፣ ጥሩ ቢድዓ፣ መጥፎ ቢድዓ የሚባል ነገር የለም። ቢድዓ ሲጀመር ሁሉም መጥፎ ነው። በቃ ቢድዓ ሲባል ስለዚህ ጥንቃቄ ማድረግ ግድ ይለናል ማለት። መን ቀሰመ ልቢድዓ ኢላ ቢድዓትን ሐሰነትን ወቢድዓትን ሰይአትን ፈሁወ ሙኽጢኡን ወሙኻሊፉን ሊቀውሊሂ ሰለላሁ ዐለይሂ ወሰለም ኩሉ ቢድዓትን ደላላህ የሚለውን የነቢዩን ሰለላሁ ዐለይሂ ወሰለም ንግግር እየተቃወመ ነው፣ እየሻረ ነው። አንድ ሰው ሁሉም ቢድዓዎች ጥመት ናቸው፣ ወኩሉ ቢድዓትን ደላላህ ወኩሉ ደላለትን ፊናር እያሉ ነቢዩ ዓለይሂ ሰላቱ ወሰላም ሁሉም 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 ቢድዓ ጥመት ነው፣ ጥመት ሁሉ ደግሞ የእሳት ነው እያሉን፣ እኛ ግን አይ no፣ በሁለት መክፈል አለብን። ሱብሓነላህ፣ ነቢዩን እያዋሸሽ እኮ ነው፣ በእሳቸው እየካድሽ እኮ ነው። አላሁ አክበር። ትልቅ ጥንቃቄ ያሻዋል። በእስልምና ውስጥ አንድ ነገር ስናስገባ አላሁ አክበር ቁርአንና ሐዲስ ምን ብሏል ብለሽ መጠየቅ አለብሽ። ስንትና ስንት ዒባዳ እኮ ነው ያለው። ሐጅ ላይ ስትገቡ አላሁ አክበር የቢድዓው ብዛቱ፣ ከኢንዶኔዥያ የመጣው ስታዩት በጀማዓ ሆኖ ስንት የሚባል ጉድ አለ ቢድዓ። ሐጅ የሚያደርጉ ሰዎች ምናልባት ብዙዎቻችሁ ታያቸዋላችሁ። ከፓኪስታን የመጡትን ስታያቸው ጀማዓቸው ማሻ አላህ ደስ ይላል። ግን የነቢዩ ሱና ሌላ ቦታ፣ አምልኳቸው ሌላ ቦታ። ሱብሓነላህ። በጾም ስትገቡ ሰው ስንትና ስንት ጉድ ቢድዓ ነው ተሸክሞ የሚሄደው። በሰላት ውስጥ በጣም ብዙ ከባባድ ቢድዓዎች አሉ። ከተልፊዝ ከንያ ጀምሮ ኡሰሊ ሰላተ ፈርደ ዙህሪ 4 ረክዓቲን፣ ይሄ ቢድዓ እኮ ነው። ነቢዩ ዓለይሂ ሰላቱ ወሰላም አልሰሩትም። ነገር ግን ከእስልምና አያስወጣም። ግን ያበላሽብናል፣ ችግር ይፈጥርብናል ነው። አላህን መፍራት አለብን። ከእስልምና የሚያስወጣ ቢድዓ አለ፣ ሙሉ በሙሉ እስልምናችንን የሚቀማን። የኢስቲጋሳው፣ ኢስቲዓናው፣ ይሄ ቀብር ላይ ገንብተን የምናደርገው ነገር እንደዚያ እንደዚያ ከባባድ ሽርኮቹ ከእስልምና ሙሉ በሙሉ ያወጡናል። አላሁ አክበር። አላህን መፍራት አለብን እህቶቼ። የምንሰራው ስራ በእስልምና ተቀባይነት ያገኝ ዘንድ ሁለት ነገሮች መሟላት አለባቸው ብለናል። አንዱ ኢኽላስ ነው፣ አንዱ ትክክለኛ ንያ ነው ብለናል። ሁለተኛው ሙታባዓ ነው። ነቢዩ ሰርተውታል ወይ? ዝም ብሎ ብድግ ብሎ በመሰለኝ ደሳለኝ እከሌ ሸኽ እኮ እንደዚህ ብለዋል ስላለሽ አይደለም እህቶቼ። በጣም በሚገርም ሁኔታ ቂሳ እየተባለ አፈ ታሪክ። አላሁ አክበር። ምን አለ የሰው ልጅ ሐዲስ ቁርአን ቢሐፍዝ ትላላችሁ እኮ። በገጠር ያሉ አባቶቻችን ልክ ተረት ተረት ይመስል የመሻኢኾችን አፈ ታሪክ ተሸክመው የሚተገብሯቸው ብዙ ቂለ ወቃሎች አሉ። በቁርአንና በሐዲስ ምንም አይነት መረጃ የሌላቸው። አላህን መፍራት አለብን። ምን ችግር አለው ይልሻል። ለዚያ እኮ ነው እሳት አለው የተባለው። ለምን? كل بدعة ضلالة وكل ضلالة في النار ብሏላ። ጥመት የተባለ በዲን ውስጥ የሌለ ፈጠራ የተባለ በሙሉ ጥመት ነው። ጥመት ደግሞ መጨረሻው ምንድን ነው? የእሳት ነው። ለዚያ ነው አንድ ነገር ተይ ስትባይ ምን ችግር አለው ስትይ እሳት አለው የምትባየው። እሳት አለው፣ ጀሃነም አለው፣ ቅጣት አለው፣ ጥያቄ አለው እህቴ። በዚያ ላይ ደግሞ አንቺ መልካም ብለሽ ጀምረሽ ሌሎች ሰዎች ይሰሩትና ዋ ዋ ጥፋትሽ እህቴ፣ በማንታቂው ነገር መጥፎ ነገር ዱንያ ላይ አቁመሽ ትሄጃለሽ። ያቺ ነገር እየተስፋፋች በሄደች ቁጥር ተጠያቂነትሽም እየሰፋ ይሄዳል። አላህን መፍራት ይኖርብናል ማለት ነው። ቢድዓው እንግዲህ አይነቱ ብዙ ነው። በዒባዳዎች ላይ ነው። በተለይ በጣም ኢዕቲቃድና ኢባዳ ላይ ነው የሚታየው። በጣም ቀብር ላይ የሚደረግ የቢድዓ አይነት አለ። ቀብር ላይ እንግዲህ ብዙ አይነት ቢድዓ ነው ያለው። በዒባዳ መልክ ضሪሕ ተሰርቶ ህዝብ ተሰብስቦ አማልዱኝ የምልጃን ደረጃ የመስጠት አለ። ዱዓ የማድረግ አለ፣ በሳቸው እስቲጋሳ የማድረግ አለ። አላሁ አክበር። ይሄ ትልልቅ ጥፋት ነው። ከዚህ የባሰ እጅግ የሚያሳስብ ጉዳይ አለ እንዴ እህቴ? እናትሽ በጀበና እየተመጀኑ ከዚህ የበለጠ አሳሳቢ ጥፋት አለ? እንዴት እንቅልፍ ይወስድሻል እህቴ? እናትሽ አባትሽ ራሳቸውን ለእሳት ሲያመቻቹ እያየሽ እንዴት ዝም ትያለሽ? ወንድምሽ እህትሽ እየከፈረ። አላሁ አክበር። በስመ መውሊድ ታላላቅ ወንጀሎች ናቸው እየተፈጸመ ያሉትና ትልቅ ጥንቃቄ ያስፈልገዋል ማለት ነው። በዚክሩ ሁኔታ ስንገባ ነቢዩ ዓለይሂ ሰላቱ ወሰላም ባልፈጸሙበት አግባብ ነው የሚፈጸመው ቢድዓ ስንል፣ ለምሳሌ ከሰላት በኋላ በጋራ ሆኖ ዱዓ ነቢዩ ዓለይሂ ሰላቱ ወሰላም አልፈጸሙትም። ዱዓው አይደለም እኛ ስህተት ነው የምንለው። ዱዓውማ اللهم ربنا آتنا في الدنيا ሰይዱ ዱዓ እኮ ነው፣ ትልቁ ዱዓ ነው ነቢዩ ዓለይሂ ሰላቱ ወሰላም ብለው የመሰከሩለት ዱዓ ነው የሚደረገው። ግን ነቢዩ አልሰሩትም ነው። እንግዲህ ኸጠሩል ቢድዓ ባለፈው ተምረናል። ይህን ተቀብለን እያሰፋን ከሄድን ዲኑ ዲንነቱን እያጣ አቅላችንን እያስቀደምን ለራሳችን ብቻ የሚመችንን እየለየን ዲኑ ተሸራርፎ ተበጣጥሶ ይቀራል ነው። ጾም ላይ ስንሄድ ነቢዩ ዓለይሂ ሰላቱ ወሰላም ያልጾሟቸውን ቀኖችም እንጾማለን። ይሄም ሐራም ነው። አላህን መፍራት አለብን። መስተካከል ይገባዋል ማለት ነው። አንዳንድ የቢድዓ አቀንቃኞች እንግዲህ ቢድዓ በሁለት ይከፈላል። ቢድዓቱ ሰይአ እና ቢድዓቱ ሐሰና ይሉናል። ማስረጃቸውን ምንድን ነው ስትሏቸው ዑመር ተራዊሕን ጀምረውታል ይሉናል። ይሄ ስህተት ነው። ሑጃ መሆን አይችልም። ዑመር ይቺ ያማረች ቢድዓ ናት ብለዋልና ተራዊሕን፣ ተራዊሕ የተጀመረው በዑመር ነው በጀማዓ መስገድ። ስለዚህ ይሄ ተጀምሯል፣ በነቢዩ አልተሰገደም ይሉናል። ሐራም፣ ውሸት። በነቢዩ ላይ ዓለይሂ ሰላቱ ወሰላም አትቅጠፉ፣ በዑመር ላይ አትዋሹባቸው። ዑመር ነቢዩ ዓለይሂ ሰላቱ ወሰላም በቅድሚያ ተራዊሕ ማሰገድ ጀመሩ። 2-3 ቀን እንዳሰገዱ በኡማው ላይ በዋጅብነት እንዳይጸድቅ ፈርተው ተውት። ከዚያ በኋላ ሰው በጀማዓ የሆነ በራሱ ሁለት ሶስት በየቤቱ በየመስጂዱ ተበታትኖ ግማሹ ብቻውን የሚሰግድ አለ። በዚህ አይነት ቀጠለ ነቢዩ ዓለይሂ ሰላቱ ወሰላም እስከሚሞቱ ድረስ። ከዚያ በኋላ ዑመር ይህን ጉዳይ ተመለከቱ፣ አዩ፣ ገመገሙትና ለምን በአንድ ጀማዓ አንሰግድም ብለው በጀማዓ እንዲሰገድ አደረጉ። ይሄ ዑመር ፈጠሩት ማለት እንችላለን እንዴ? ቀድመው እኮ ነቢዩ ዓለይሂ ሰላቱ ወሰላም በጀማዓ አሰግደዋል።
ነገር ግን ዑመር ያ ህዝብ ተሰብስቦ በአንድ ጀማዓ ሲሰግድ አዩና ኒዕመቱል ቢድዓቱ ሃዚሂ አሉ። ይቺ ምን ያማረች ፈጠራ ናት! ጥሩ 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 ሙከራ ናት! ምን ያማረች ፈጠራ ናት! አልሐምዱሊላህ ደስ የሚል ውሳኔ ነው የወሰንኩት አይነት ቋንቋ ያጠቃቀም ነው። ኒዕመቱል ቢድዓቱ ሃዚሂ ያሉት። يريد البدعة اللغوية لا شرعية كما كان له أصل في الشرع يرجع إليه። ቀድሞውኑ ዑመር ነቢዩ ዓለይሂ ሰላቱ ወሰላም ባይጀምሩት ባይሰሩት ኖሮ ይሰሩ ነበር እንዴ? ቢድዓ እኮ ያልነው ምንድን ነው? ቀድሞ ያልተሰራ ተሰርቶ ተፈጽሞ የማያውቅ ነገር ነው ብለናል። ተራዊሕ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ጀምረውት ያቋረጡት ነው። ስለዚህ በዚህ ምላሽ ተሰጥቶባቸዋል። ቢድዓ የሚለውን ቃል ደግሞ የተጠቀሙት ዑመር ሸሪዓዊ ሳይሆን ቋንቋ ያጠቃቀሙን ነው። ምን ያማረ ስብስብ፣ ምን ያማረ ፈጠራ ነው፣ አሪፉ ውሳኔ ነው እያሉ ነው። ስለዚህ በዚህ መደናገር የለብንም። ሌላው ሁለተኛው ማምታቻቸው ምንድን ነው? ቁርአን ሐዲስ መሰብሰቡ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ አልተሰበሰበም ይሉናል። ተሰብስቧል። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ጅምሮ አለ። በምን? በአጥንት ላይ በድንጋይ ላይ እንዲጻፍ ነቢዩ ዓለይሂ ሰላቱ ወሰላም አድርገዋል። የተለያዩ ሰሓቦች እንዲሐፍዙት አድርገዋል። በተለያዩ ደብዳቤዎች ላይ ተጽፏል። ስለዚህ መሰረት አለው። ይሄም ቢድዓ ተብሎ አያዝም። አላህን መፍራት ይኖርብናል ማለት ነው። لأن النبي صلى الله عليه وسلم كان يأمر بكتابة القرآن፣ ቁርአን እንዲጻፍ ነቢዩ ዓለይሂ ሰላቱ ወሰላም ያዙ ነበር። لكن كان مكتوبا مفترقا፣ በተለያየ ሁኔታ ያው የተጻፈ ነበረ። فجمعه الصحابة رضي الله عنهم في مصحف واحد حفظا له፣ እንዲጠበቅ እንዳይበረዝ በተለያዩ ሀገሮች የተለያየ የአቀራር ዘዬ እየታየ ስለነበረ በአንድ ተጠረዘና ያ ተበተነ። ስለዚህ የምታቀርቡት መረጃ ውሃ አይቋጥርም፣ አያስኬድም ማለት ነው። ልብ በሉ እህቶቼ፣ በነቢዩ ዓለይሂ ሰላቱ ወሰላም ዘመን ሞባይል የለም፣ አውሮፕላን የለም፣ ባቡር የለም፣ ቴክኖሎጂ ኢንተርኔት የለም ቢልሽ ይሄ ሸሪዓዊ የሆነ ጉዳይ አይደለም። ለማምታታት በዚህም ስለሚገቡ ንቁ መሆን አለባቸው። ይሄ ሌላ ጉዳይ ነው። ይሄን ፈጠራ አንልም፣ እኛም አንቃወመውም። በዚህ ጉዳይ ላይ እኛ እስልምናችን ውስጥ አታስገቡብን ነው። ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩን ባስረከቡን መልኩ ዲናችን ይቀጥል ነው። ይሄ ጉዳይ ሌላ ፈጠራ ነው። ሌላ የሳይንስ የቴክኖሎጂ advancement ሌላ ጉዳይ ነው። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ሞባይል የለም፣ አሁን ለምን ሞባይል ትጠቀሚያለሽ ታዲያ ቢድዓ ካልሆነ ይሉሻል። ይሄና ያ አይገናኝም። እኛ ሸሪዓችን ላይ ብቻ ያለውን ነው ዒባዳ ኢዕቲቃድን የተመለከተውን ፈጠራ ነው የምንቃወመው ማለት ነው። ስለዚህ ልብ ማለት ይገባል ማለት ነው። ሌላው ኢንሻአላህ ከዚህ ርዕሰ ጉዳይ ጋር አያይዤ የማነሳው ነጥብ መውሊድን በተመለከተ ነው። ሱብሓነላህ ትልቁ ቢድዓ ማለት ይቻላል አልቢድዓቱል ከቢራ ነቢዩ ዓለይሂ ሰላቱ ወሰላም ያልፈጸሙት። እንግዲህ በዚህ ዙሪያ ላይ ብዙ ትምህርት ተሰጥቶበታል። ኢንሻአላህ ወደፊት ሰፋ ያለ ትምህርት ይዘን እንማራለን። ይህ የመጨረሻው ቢድዓን በተመለከተ የምናቀርበው ትምህርት አይደለም። ኢንሻአላህ ሳምንት ሌላ ተጨማሪ ትምህርት ይኖረናል። ስለዚህ መውሊድን በተመለከተ ነቢዩ ዓለይሂ ሰላቱ ወሰላም አላከበሩትም። መውሊድ ምንድን ነው? ታሪኩ አጀማመሩ እንዴት ነው? በእስልምና ያለው ደረጃ ምን ይመስላል? ይህንን ኢንሻአላህ ሰፋ ባለ የትምህርት ፕሮግራም ላይ በሰፊው እንማራለን። አላ ኩሊ ሐሊን ግን መውሊድ የእስልምና አካል አይደለም። ሁላችሁም ልታውቁ የሚገባው ነገር በዲናችን ምንም መሰረት የሌለው ተግባር ነው። የግለሰቦች ስሜት የፈጠረው የስግብግቦች ነቢዩን ዓለይሂ ሰላቱ ወሰላም እንወዳለን በሚል ቅብ የተለያዩ ነገሮችን ለማጋበዝ ጥረት ያደረጉ ሰዎች የፈጠሩት የማወናበጃ ዘዴ ነው። ነቢዩን ዓለይሂ ሰላቱ ወሰላም የምንወድ ከሆነ በተግባር ነው ማሳየት ያለብን። ቁል ኢን ኩንቱም ቱሒቡነ አላሃ ወረሱለህ ፈተቢዑኒ ዩሕቢብኩም ላህ።
ይሄ ነው በቃ። እኔን የምትከተሉኝ፣ እኔን የምትወዱኝ ከሆነ እኔን ተከተሉኝ ይላሉ ነቢዩ። እሳቸውን መከተል፣ ሰላታቸውን የእሳቸውን አስመስለው መስገድ፣ የዒባዳዎቻቸውን በእሳቸው በፈጸሙት መልኩ መፈጸም፣ ይሄ ነው መውደድ በተግባር ሲገለጽ። አለበለዚያ ቁመሽ ሰላት የለ፣ አላህን መፍራት የለ፣ ድቤ እየተደባ ጫት እየተቃመ አጅነብይ ጋር ስለተጀናንጀሽ ነቢዩን ትወጃለሽ ማለት ነው። አላሁ አክበር። ይሄ ሽወዳ ነው። አቅል ራሱ ይመልሰዋል ማለት ነው። በዓመት አንዴ ቀን ተይዞ ሳይሆን ነቢዩን የምንወደው all throughout my life, throughout your life፣ ህይወትሽን ሙሉ ነው ዱንያ ላይ እስካለሽ ድረስ። واعبد ربك حتى يأتيك اليقين ያላቸው አላህ ነቢዩን፣ አላህን እስከ ዕለተ ሞትህ ድረስ ተገዛ ነው የተባለው። ስለዚህ በዚህ መልኩ ነው ነቢዩን ዓለይሂ ሰላቱ ወሰላም እንወዳለን ካልን አምልኮቶቻችን ሁሉ ሊፈጸሙ የሚገባቸው እንጂ በአንድ ቀን ceremony ነቢዩን የመውደድ ትኬት ቆረጥን ለማለት ሱብሓነላህ በጣም የሚገርም ነው። የነቢዩ ዓለይሂ ሰላቱ ወሰላም ሱና አይደለም። እሺ፣ ይህንን ካልን ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በሕይወታቸው ለምን አላከበሩትም? ለምን ሰሓቦች አላከበሩላቸውም? ከዚያ በኋላ የመጡት ሶስቱ ተወዳጅ ትውልዶች ለምን አላከበሩትም? እሺ፣ ይሄ አንዱ ነው። ሌላው ልደትን በማክበር ዙሪያ ነቢዩ ዓለይሂ ሰላቱ ወሰላም የቀደምት ነቢያቶችንስ የልደት ቀን ለምን አላከበሩም? ይሄ በጣም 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 ሰው የምንሸውድበት ተግባር ነው። አላህን መፍራት አለብን። መውሊድ ቢድዓ ነው፣ ሁላችሁም እወቁት። የዛሬው ፕሮግራማችን ይህን ይመስላል። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።